ነበር። ያኔ በኢትዮ ኤርትራ ጦርነት ጀግናው ድል ነስቶ የአስመራን መንገድ ሲጀምር፣ የኤርትራ መሬት ተረግጦ አሻው አንበሳው ሲባል ያኔ መሳሪያውን ደቅኖ እሱ በዚያ ነበር። ያኔ አልሸባብ ከአንዴም ሁለት ጊዜ አፈር ድሜ በልቶ ሲመለስ፣ ያኔ ሳይቸግረው የድመትን አፍንጫ ባሸተተ ጊዜ፣ ሶማሊያ ድረስ ዘልቆ ጀግናው መከላከያ ድባቅ ሲመታው እሱም አዳኙን መሳሪያውን ይዞ በዚያ ነበር። ያኔም የደቡብ ሱዳን ታጣቂዎች ድንበር ጥሰው ሕፃናትን ከሀገሬው ምድር፣ ከብቶችን ከሀገሬው አፈር ሊለያዩ በሞከሩ ሰዓት፣ ልዩ ኮማንዶዎቻችን እሳት ለብሰው እሳት ጎርሰው ወደ ስፍራው ባቀኑበት፣ ሕፃናቱንና ከብቶቹን ባስመለሱበት ሰዓት ያኔም መሳሪያውን ደግኖ እሱ በዚያው ነበር። ያኔ የሜቴኩ ክንፈ በሱዳን ድንበር ሊያመልጥ ነው ተብሎ ቢጫዋ ሰብልዬ በልዩ ተልኮ ስፍራው ደርሳ ታጋቹን አንግባ ስትመለስ፣ እንዲሁም አዎ ያኔ አብዲሌ አምባጓሮ ፈጥሮ ያዙኝ ልቀቁኝ ባለበት ሰዓት ያኔም መሳሪያውን ደግኖ እሱ በዚያው ነበር። ይህኔም ለህልውና ዘመቻው ህዝቤ ለሀገሩ ሲዋደቅ ለሰንደቁ ሲፋለም እሱም ከሸዋ ታጥቆ መሀል ሜዳን አቋርጦ ከሞኮ ተሽሎክልኮ ከሚሴን ወደ ኋላ ጥሎ ኮምቦልቻንና ደሴን እሪኩም ብሏቸው ጋንታው ወልዲያ ላይ ሲከትም ይህኔም መሳሪያውን ታጥቆ እሱ በዚያው ነበር። ያኔ ጠቅላዮቹና ርዕሰ ብሔሮቹም ወደ ተለያዩ ሀገራት በበረሩበት ሰዓት ከመሪዎቹ ከነመለስ ፊት፣ ከነ ኃይለ ማርያም ጀርባ፣ ከነ አብይ ጎን፣ ከነ ሙላቱና ከነ ሳህለወርቅ ጋርም ሆኖ ጋዜጠኞች ለቃለ መጠይቅ ሲያንዣብቡ፣ ጋርዶቹ ሲገፋተሩ እሱ ግን መሳሪያውን ደቅኖ ያኔም ቆሞ ነበር። ጥላ ነው ሰውየው፣ የሚያሳይ እንጂ የማይታይ፣ የሚከተል እንጂ የማይከተሉት። ጩቤ ሲያወጡበት ተደብቆ ቢያድንም ይዞ አልማረካቸውም። በድንጋይ ሲፈነክቱት አነጣጥሮ ቢያልምም ተኩሶ አልገደላቸውም። አዳኙ ታዳኝ፣ ተጠቂው ታጣቂ፣ ድምፅ አልባው አንጋች። ይህ ሰው ግን ማን ነው? ሌላኛው ጦረኛ እሱ ሁለት አንጋች ነው። አይዝልም ትከሻው ይባልለታል። ትራይፖዱን ዘቅዝቆ ምስል ይከስታል። አይሰለችም እሱ ይሉታል ሰውየውን። ሲልኩት ወዴት ሲጠሩት አቤት የሆነ ሰው፣ አይደክምም ጉልበቱ፣ እንደ ማዲባ ብርቱ ነው ሰውነቱ ይባልለታል። ጀግና ወዳጅ ነው፣ ጀግና ጋርም ይከርማል። ግንባር ደግሞ ቤቱ ነው፣ አብሮ ውሎ ያድራል። ራሱም ይታጠቃል፣ ክላሽም ያነግባል። እግሮቹ ፈንጂ አይፈሩም። ከሰማዩ ባቡር እንደ ንስር ከላይ ቁልቁል ይምዘገዘጋል። አይኑ ከሩቅ ያድናል። ካሻው ከየብሱ ላይ ሲለው ከባህሩ ይቀዝፋል። ዛፉም አይቀረውም፣ ዘዴም አያጣም እሱ ጉብ ከፈረሱ ሰበሩን አሰምቶን ድሉን ያበስረናል። እኙት ልጆቻችሁ ብሎ ያሳየናል። መሪዎች ያውቁታል፣ ከሩቅ ይለዩታል። የአብቹ ቀኝ እጁ ከጉምቱ ጋዜጠኞች ጀርባ ያለ ሰው በዓለም አደባባይ አረንጓዴ፣ ቢጫ፣ ቀይ ልብሱ ምልክቱ ነው። አርማውም ኢቢሲ ነው። የማይገባበት የለም፣ የማይኖርበትም እንደዛው። እሱ ሙቀት ደንቶ አይደለም፣ ዱርም አዳሪ ነው። ዋሻ ውስጥ ወዲና ወዲያ ይመላለሳል። ባዶ እጅ አይሆንም። መሳሪያውን ከእጁ አያጣትም። ያለሱ አይሆንለትም፣ ብቻ ይጨንቋል። አንድ አይኑን ጨፍኖ በአንድ አይኑ ታሪክ ይሰራል። በእጁም ይዘውራል። እይታው ግሩም ነው፣ ደግሞም ያማትራል። ትኩረቱም ጥልቅ የሆነ ሰው፣ ህልሙ ገና ሩቅ ነው። ማያያችን የሆነ፣ ሀገሩን ያልከዳ፣ መሪዎቹን ያከበረ፣ ህዝቡን ያፈቀረ፣ ለሙያው የኖረ፣ እውቀትና ጉልበቱን ለኢቲቪ የሰጠ፣ በምንም ምኑንም ያልሳሳ ጦረኛው ካሜራማን ጌታቸው ጊሳ።